የብሩኬ መልስ ግን ማለት ነው ቤተሰብ፣ ምናልባት prank ና ፈተና ለሀይሚ ይሆናል። ግን ቢሆንም ህይወት እኮ ነው፣ ቀልድ አይደለም። መልሶች የብሩኬ በጣም ይደብሩ ነበረ። ሀይሚ በጣም ነበር ልቧ የተሰበረው። ይሄንን prank ላታቅ ትችላለች እና በጣም ነው አንጀቴን የበላችኝ፣ ጌታን አሳዘነችኝ። ምክንያቱም የብሩኬ መልሶች private የሚባል ነገር አለ እና በህይወት ሰው አለ። አዎ ሰው አለ። ግዴታ ፍቅረኛ መሆን አለበት? በህይወቴ ሴት አለ። ያወኳት ሴት፣ በጣም የተቀራረብኳት ሴት አለች። ይሄ ነገር prank ወይም ፈተና ሊሆን ይችላል። ግን ለሀይሚቾ እንደዚህ አይነት መልስ ከብሩኬ prank ም ቢሆን ያስጠላል። እንደዚህ አይነት prank ኦች ክፍተት ይፈጥራሉ። እውነት ሀይሚ ስትናገር የነበረው ንግግር ያው ታውቃላችሁ፣ ሀይሚ ንግግሮች በማስተዋል የተሞላበት ንግግር ስለሆነ መሬት ጠብ አይልም እና እውነት ገለኸኛል፣ ሞቻለሁ የሚባል ነገር ሞቻለሁ ነው ያለችው። በቃ እውነት ገለኸኛል። የሰው ልጅ እኮ ቆመሽ አይደል እንዲ ያለሽ መች ሞሽ አለ። የሰው ልጅ እኮ በአካል ብቻ አይደለም የሚሞተው፣ ውስጡ የሚሞታል ያለችው እና መልሶቿ፣ ንግግሮቿ የሀይሚ ሁላችንም እናውቃለን። ስትናገር ቀስም ብላ ነው፣ ጠብም የሚል ነገር አለም። የብሩኬ ንግግሮች ግን ያስጠላል። ምክንያቱም ሀይሚ ምንም ሚስጥር እንደማደብቀው ነው የተናገረችው። እሱም እንደዛው ነበረ እና በሴት ልጅ ላይ እንደዚህ አይነት የምትቀልድ ሰው አልመሰልከኝም፣ ሁሉም ወንዶች ለካ አንድ አይነት ናቸው ነው ያለችው መጨረሻ። እና የብሩኬ ንግግር ማለት ነው አይደለም ሀይሚን እኛን የሚያስቀየመ ንግግር ነው። እውነት prank ም ቢሆን ግን እንደዚህ መስመር ያለፉ prank ኦች ይደብራሉ። ቤተሰብ በእውነት ይደብራሉ። መስመር ያለፉ prank ኦች ያስጠላሉ፣ ክፍተትም ይፈጥራሉ እና ሀይሚ ደግሞ አሁን ላይ እንደዚህ ከባድ ከባድ prank ና ፈተና አይገባትም። አሁን እሷ የኮሌጅ ተማሪ ናት፣ ትምህርቷን ታስባለች። ዛሬ ደግሞ አስቡ እንደዚህ ሆነ አይኗ ደም መስሏል እኮ፣ በቃ ራሷን ተቆጣጥራ ስሜቷን ተቆጣጥራ ነው። እና እች ልጅ እንግዲህ ሌሊቱ እንዴት ነው የምታድረው? ስልክ ራሱ text ብታደረግለት ብትደውልለት አልመልስ ብሎ በሁሴን በኩል ነው፣ ሀሰን ይቅርታ ሁሴን አልኩኝ፣ በሀሰን በኩል ነው እንዲመጣ የሆነው እና እንደዛ መጥቶ ራሱ መልሶቹ የብሩኬ መልሶች ያስጠላሉ፣ እውነት ያስጠላሉ። ቤተሰቦች ይቅርታ አድርጉልኝ። ምክንያቱም እች ልጅ አንደኛው ፍቅር ብለው ጀምረውታል፣ ጓደኝነትም ሚስጥረኝነት ቢሆን ጀምረውታል፣ መስመር ላይ ናቸው እና እንዲህ አይነት ንግግሮች እኛ ሴቶች ደግሞ ልባችን ወዲያው ነው የሚሰበረው አይደል? ቶሎ ነው የምንሰበረው እና ሀይሚ ላይ ያየሁት ነገር ያንን ነው። ቶሎ ስበር ስትል ያየሁት እና ለካ እኔ የእውነትም ከብት ነኝ ያለችው፣ ሁሉም ወንዶች አንድ አይነት ናቸው ነው ብላ የደመደመችው እና እንደዚህ አይነት prank ኦች ያስጠላሉ። ለፍፄም አስተዋውቄዋለሁ ልጅቷን፣ ከእኔ ጋር ተላምደናል ብዙ ነው ያለው እና እርግጠኛ ነኝ፣ እኔ አስረግጬ የምናገረው ይሄ ነገር prank ነው እንጂ ብሩኬ በዚህ ልክ በሀይሚ ኧረ በስመ አብ እውነት አያረገውም፣ በፍጹም አያረገውም፣ በፍጹም ማለት ነው አያረገውም። ግን ዛሬ prank ም ቢሆን እንደዚህ አይነት ንግግሮች ጥሩ አይደሉም፣ እውነት ጥሩ አይደሉም። ደግሞ ለሀይሚ አይገባትም። በስመ አብ ሀይሚ እኮ ታማኝ ሴት ናት፣ በእውነት ታማኝ። ብሩኬን ለብሩኬ ምን ያህል እንኳን ከፍፄ ጋር ጥግ ድረስ ስትከራከር የነበረች ልጅ ናት እና መልሶቹ የማትጠብቀው ስለሆነባት የሆነ በቃ ስብር ነው ወዲያ ያለችው እና አይኗ ሁሉ ቅልት ነው ያለው፣ አለቀሰች በቃ። እና በዚህ ልክ ብሩኬ ፈተና ሀይሚቾን አታርጋት፣ አታስጨንቅብን። ሀይሚቾን እውነት አታስጨንቅብን። እዛ ጋር ትምህርቱ ያስጨንቃታል፣ ወደዛ ታስባቸው። አሁን ደግሞ እንደዚህ አይነት ፈተና ጨምራችሁባት በዚህን ሰዓት አስቡት፣ ሌሊቱስ እንዴት ነች ልጅ የሚነጋላት እውነት። እና በጣም ነው ያሳዘነችኝ ሀይሚቾ ማለት ነው። ንግግሯ ደግሞ የተማረ ሰው ይግደል የሚባለው እንደዚህ ነው። እና ንግግሯ በቃ የሆነ ንዴትን የሚጨመርበት መሬት ጠብ የማትል ነበረች እና ከባድ ነው። ከብሩኬ የሚደበቅ የለም፣ ከሀይሚም የሚደበቅ ነገር እንደሌለ ነበር እሷ የምታውቀው ማለት ነው። እና የብሩኬ ንግግር ዛሬ ቤተሰቦቼ በጣም የሌለ አናዶኛል። ግን ይበቃታል። Prank ከሆነ ከዚህ የበለጠ መዝለል የለበትም ብዬ ነው የማስበው። ቤተሰቦች አይመስላችሁም? አዎ prank ከሆነ ከዚህ የበለጠ መዝለል የለበትም። እንዴ ልጅ ለምን ትጨነቅ? ለምንስ ልቧ ይሰበር በድጋሚ እንዴ? በሀይሚቾማ ቀልድ የለም፣ በቅመሟ ቀልድ የለም። ብሩኬ ስነ ስርዓት ያዘ። የመዳም ቅመሞች አይፋቱም፣ በእውነት አይፋቱም። Prank ም ቢሆን ይበቃታል። ከዚህ የበለጠ መሄድ የለበትም። እርግጠኛ ነኝ ፍፄና ብሩኬ ተማክረው ነው በቃ እንጂ ብሩኬ እንደዚህ አይነት ሰው ነው ብሎ ለመገመት ለእኔ ለራሴ በጣም ነው የሚከብደኝ። ዛሬ አይነቱን ብሩኬ ኧረ እኔ አልጠብቅም፣ እሱም አይደለም ብዬ ነው ማስበው። እንዴ ብሩኬ ለሴት ልጅ ክብር ያለው እኮ ነው። ለሴት ልጅ ክብር ያለው፣ ሴት ልጅ እንዳትጎዳ የሚፈልግ፣ አጽያት አታስገቢ ነበር ሲላት የነበረውና እሷ ሳትሆን ብሩኬ ያንተ ንግግር ራሱ ኃጢአት የሚያስገባ ነው። እውነት ንግግሮቹ ጥሩ አይደሉም። የዛሮቹ መታረም አለበት። Prank ም ከሆነ ይበቃታል። ሀይሚ ከዚህ ከሁለት ቪዲዮ የዘለለ ባታስጨንቋት ጥሩ ነው። እና ይሄን ለማለት ነው ቤተሰቦቼ፣ የመዳም ቅመሞች ሰላማችሁ ጤናችሁ ይብዛ። ሀይሚንም ብሩኬንም የምትወዱ በሙሉ ሰላማችሁ በያላችሁበት ብዝት ትርፍርፍ ይበል። መልካምን ነገር ሁሉ ያሰማችሁ፣ ጥሩን ነገር ሁሉ ያጋጥማችሁ። ነገ ደግሞ በብሩኬና በሀይሚ ዙሪያ ጥሩ ነገር እንሰማለን። ይበቃታል ብለው እንደው ከካሜራም ጀርባ እንደ አባብሏት ሊሆንም ይችላል አይታወቅም። እና የራሴ ግምት ነው እሱ። እና በያላችሁበት እስከዛ ሰላማችሁ ጤናችሁ ብዝት ይበል። እወዳችኋለሁ። ነፍ አመት ኑሩልኝ የኔ ምርጦች። የኢትዮጵያ ሀገራችንን ሰላም ያደርግልን። እናንተንም በያላችሁበት ሰላም ያደርጋችሁ። ነገ መልካም ነገር የምንሰማበት ያደርገን። ብሩኬ ለሁለተኛው እንደዚህ አይነት ቃላቶች ለሀይሚ አይገባትም። በ prank ም በፈተናም ይበቃታል። ሁለት ቪዲዮ ለምን ትጨነቅብን አይደል እንዴ? በሀይሚ ቀልድ የለም እናቴ። ሁላችሁንም እንድንወዳችሁ ያደረገን እኮ የሀይሚ ነገር ነውና ከዚህ የበለጠ ይበቃታል ብለን ነው የምናስበው። ቅመሞችዬ ሰላም ሁኑልን። እወዳችኋለሁ። ኑሩልኝ። ቻው።